ትወልዲ ወልደ ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረቂቅ ምስጢርን አዳብሮ የሚናገር የተባ አንደበትም ብዕርም የለንምና እንደ አባቶቻችን ምን እንላለን፣ ምንስ እንናገራለን እያልን የድህነት አማናዊ ብርሃን በጨለማና በሞት ጥላ ውስጥ ለምንኖር ለኛ እንደተገለጠልን እንሰብካለን። ከፍ ባለም ድምፅ አስተርአየ እያልን አምላክ በስጋ መገለጡን አጽንኦት ሰጥተን ቃል ስጋ ሆነ በማለት ደስታን ለዓለም ሁሉ እናውጃለን። የማይታይ ታየ፣ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ከሃሊ የሆነ አምላክ ዛሬውን ልደግ ሳይል እንደ ሰው ልጅ የተፈጥሮ ሕግ ቀስ በቀስ አደገ። በኦሪት ከሰው ልጆች ተሰውሮ የነበረው የሥላሴ ሀልዎት በጥምቀቱ በባሕረ ዮርዳኖስ ገሃድ ወጣ፣ በይፋም ተገለጠ። የዕዳ ደብዳቤያችንን ደምስሶ ዳግም ልጆቹ አደረገን። በመንፈስ የምንወለድበትን ረቂቁን ልደት ሰጠን። ዳዊት የነቢያት ተስፋ እውን እንደሆነ ሲያጠይቅ እንደሰማን እንዳየን ሲል ተናገረ። በበረት ተወልዶ በጨርቅም ተጠቅልሎ እንደ ሕፃናት ሲያለቅስ ሰማነው። እንዲሁም በዮርዳኖስ ሲጠመቅ አየነው። ታምራቱንም በገሊላ አሳይቶ እጹብ ድንቅ አሰኘን። በእኛ ዘንድ ተደብቆ የነበረው ዛሬ በዶኪማስ ቤት ተገለጠ። የሕይወታችሁ ጣዕም እኔ ነኝ ሲል በእመቤታችን አማላጅነት አሳይቶናልና ዝውእቱ ጊዜ ባርኮት እያልን ግሩም መዓዛ ያለው ጌታ የተመረጠች ዕጣንም በተባለች በእመቤታችን ማኅፀን በማደሩ ሰውን ለወደደ ንጉሥ በቅዳሴው ዕለት ዕለት ምስጋናና ክብር እናቀርባለን።
ባሕረ ዮርዳኖስ ነያ ጥምቀተ ባሕረ ዮርዳኖስ ነያ ሃሌሉያ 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 ሃሌሉያ።
ስርዓቷ ጠሊቅ የሆነ እናት ቤተ ክርስቲያን ራስ የሆናት ንጉሷ ተገልጧልና ዘመነ አስተርእዮ በማለት ስያሜን ሰጥታ ከታኅሳስ 29 እስከ ጥር 21 ያለውን ጊዜ ተሰገወ፣ ተወልደ፣ ተጠምቀ እያለች በድምቀት ታከብራለች። አስተርእዮን ስናነሳ እመቤታችንን አብረን እናነሳለን። ይኸውም እመቤታችን ከዚህ ዓለም ወደ ዘላለማዊ መንግስት በምትሄድበት ጊዜ ክብርት ነፍሷ ከክብርት ስጋዋ በተለየች ሰዓት ሐዋርያት ለመቅበር ተሰብስበው እያዘኑ በመንገድ ሲሄዱ ትዕቢተኞች አይሁድ ከሐዋርያት እጅ መቃብሯን ለመንጠቅ ቢሞክሩ ልጇ ወዳጇ ተአምራቱን አሳየ። እመቤታችንንና ፍቁረ እግዚእ የተባለ ቅዱስ ዮሐንስን ነጥቆ ወደ ገነት ወስዷቸዋል። በዚህም እመቤታችን በሰማይ ላሉ ነፍሳት ተገልጣላቸዋለች። ለዛም ነው በቤተ ክርስቲያን አስተምህሮ ጥር 21 ቀን አስተርእዮ ማርያም የሚባለው። ዘመነ አስተርእዮ አራት አበይት በዓላት ይከበሩበታል። የጌታችን ልደትና ጥምቀቱ፣ እንዲሁም ደግሞ የቃና ዘገሊላ ተአምር እና የእመቤታችን ዕረፍት ብሎም በገነት መገለጧን እናወሳለን። ቤተ ክርስቲያናችን በትውፊት ከምታከብራቸው በዓላት መካከል የጌታችን ጥምቀት ቀዳሚው የአደባባይ በዓል ነው። እንደተሰጠንም ጸጋ በደስታ ሀገርን በታቦተ ሕጉ እያስባረክን አጅበን በታላቅ ሆታ እናከብራለን። በልዩ ባህል ሆ በማለት ታቦትን አክብሮ ማጀብ ከዘመነ ብሉይ ጀምሮ የነበረ ትውፊት መሆኑን መጽሐፍ ቅዱስ ይነግረናል።
የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባች ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ፣ ምድሪቱም አስተጋባች። አንደኛ ሳሙኤል ምዕራፍ 4 ከቁጥር 5። ዳዊትና የእስራኤልም ልጆች ሁሉ በዜማ መሳሪያዎች በበገናና በመሰንቆ በከበሮና በነጋሪት በጸናጽልና በእንዚራ በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 5። ዳዊትና የእስራኤልን ቤት ሁሉ ሆ እያሉ ቀንደ መለከትም እየነፉ የእግዚአብሔርን ታቦት አመጡ ይለናልና ቃሉ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ።
ስንዷ እመቤት ሕዝቦቿን ሁሉ ለመምራት ሕግን ሰርታ ለሁሉ ስርዓትን በዶግማና ቀኖና ደንግጋ ታስተምራለች። ምዕመናንን በነቂስ ወጥተው በህብረ ዝማሬ አጅበው በተዋቡ ቀለማት አሸብርቀው የሚያከብሩት በዓል ከባህላዊ የዘመን ቅብብሎሽነት ባለፈ በሃይማኖታዊ አመክንዮና ዓላማ አለው። ሕዝቡም ይህንን ጠንቅቆ ሊያውቅ ግድ ይሏል።
እንግዲህ የጥምቀት በዓል የመከበሩ ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምና የሔዋንን የዕዳ ደብዳቤ ለመደምሰስ በዮርዳኖስ ወንዝ የተጠመቀበትን በማሰብ ነው። እንግዲህ ዲያብሎስ አዳምና ሔዋንን ካሳሳታቸው በኋላ የእነርሱን መርገም ላቅላችሁ ብሎ አውቆ በስህተት በድንጋይ ላይ የባርነት ደብዳቤ እንዲጽፉ አድርጓቸዋል። ከጻፈ በኋላ አንዱን በዮርዳኖስ አንዱን ደግሞ በሲኦል ነው የጣለውና አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በአይሁድ ልማድና ስርዓት ማስተማርና መጠመቅ የሚጀምረው በ30 ዓመት ስለሆነ በ30 ዓመቱ በዮሐንስ ዘንድ ሄዶ የመጠመቁን ያንን ምክንያት በማድረግ ጥምቀትን እናከብራለን። የኛም የነፃነታችን ቀን ስለሆነ ማለት ነው።
ጥምቀት የአደባባይ ክብረ በዓል ከመሆኑ ጋር ተያይዞ ልዩ መስተጋብርን እንመለከትበታለን። በዓመት አንድ ጊዜ የሚከበር በዓል ቢሆንም በእያንዳንዱ ምዕመን ላይ ትውስታን ያጭራል።
ጥምቀት ሲነሳ ትዝ የሚለኝ ነገር መዝሙሩ፣ ከመዝሙሩ በፊት ያለው ለጥናት ያለው ዝግጅት፣ ከሰንበት ትምህርት ቤት ውስጥ ደግሞ ከስም አወጣጥ ጀምሮ ያለው ለበዓሉ ለመድረስ ያለው ጉጉት ምናምን በጣም ደስ ይላል። በዓሉ ላይ ደግሞ መዝሙሮቹ፣ የሰዎቹ አከባበር፣ አለባበስ ምናምን ከሌሎቹ በዓላት ለየት ይላልና እሱ ነው የሚመጣው።
ጥምቀት ሲመጣ እጅግ በጣም ከአእምሮዬ ሁልጊዜ የሚመጣው ጥናቱ ነው። በተለይ ሰንበት ትምህርት ቤት ላይ ያለው አገልግሎት ማለት ነው። ከዛ ደግሞ ጥናቱም ከጨረስን በኋላ ደግሞ በዓላቱም እየደረሱ ሲመጣ ደግሞ በየአካባቢ ወጣቶች የሚያደርጉት የጽዳት ስራ፣ ከዛ በተጨማሪ ወጣቶች በየአካባቢያቸው ደግሞ ቦታውን ለማሳመር ታቦታቱ የሚያርፉባቸውን ቦታዎችን ለየት ባለ መንገድ ለመስራት የሚያደርጓቸው ፉክክሮች እጅግ በጣም ደስ ይላሉ። በተለይ ከነዚህ ከ3 ከ4 ዓመታት በኋላ ደግሞ ፉክክሩ እጅግ በጣም እየጨመረ ሁሉም ወጣቶቹም ሌሎችም አካላት እጅግ በጣም እየተሳተፉበት ስለሆነ እሱ በጣም ደስ ይላል።
እኔ ጥምቀት ሲመጣ የእውነት ለመናገር እንደ አንድ ክርስቲያን ልቡናዬ ላይ የሚመጣው የጌታ መጠመቅ ነው ቅድሚያ ላይ እንጂ የሴርሞኒው ወይ ደግሞ እንዲህ የሚታሰበው አይደለም፣ መዞሩ ምናምን ቅድሚያ ያለው ነገር በአእምሮዬም ቦታም እንዲኖረውም የምፈልገው የጌታችን መጠመቅ ለእኛ ሲል ዕዳ ደብዳባችንን መደምሰሱን እና በዛ ያገኘሁትን ከልጅነት ነጻነት ነው እና የሰይጣን የዲያብሎስን መወገር እያሰብኩኝ ነው በቅድሚያ የሚመጣው ያ ነው። ከዛ በተረፈ ደግሞ በቤተ ክርስቲያናችን ደግሞ ትውፊት መሰረት ታቦታቱ ከመጽሐፍ ቅዱስም መሰረት ሄዶ ወርደው አሁንም ደግሞ ወደ አጥቢያቸው የሚመለሱበትን ስርዓት ደግሞ ከአመት እስከ አመት በጣም የተለየ አዲስ አዲስ እይታ ነው እየፈጠረብኝ ያለው እና ከዛ አንጻር እንደነዚህ ያሉት ነገሮች ትዝ ይሉኛል። ግን በዋናነት ጥምቀት ሲመጣ ትዝ የሚለኝ የጌታችን የዕዳ ደብዳቤያችንን መደምሰሱና ነጻነትን ማወጁ ነው ለእኔ ባይምሩ።
ለሕዝቡ የምስራችን የያዘ ታላቅ ድግስ ስለምታዘጋጅ ይህን ልዩ በዓል ስርዓትን በጠበቀ መልኩ እንዲካሄድ በተለያየ አገልግሎት ከሊቅ እስከ ደቂቅ ያሉ ልጆቿን ባርካ እናት ቤተክርስቲያን ታሰማራለች። እነሱም እርዳን፣ አንተ ከፊት ቅደም ብለው በዝግጅቱ ላይ በህብረት ይተጋሉ።
ታወቀው የጥምቀት በዓል ሲደርስ በሰንበት ትምህርት ቤት ደረጃ ሰፊ ዝግጅት የሚደረግበት ነው። ከመዝሙር ጥናቱ ከተለያዩ ዝግጅቶች ጀምሮ ላለፉት ቢያንስ 2 ወራት ዝግጅት የነበረው ነው። ደግሞ የ2014 ዓ.ም ጥምቀት ከአባላት ግንኙነት ጀምሮ የአባላቱን attendance፣ ጥምቀት በዓል ላይ መሳተፍ የሚችሉትን አባላት በመለየት፣ መዝሙር ክፍሉ መዝሙር በማስጠናት፣ እንዲሁም የሕክምና ባለሙያዎች፣ ሕክምና ተቋማት እነሱንም በክፍላቸው አማካኝነት እነሱንም በማደራጀት፣ ወጣት የሚያስተባብሩ የጥምቀት መስተንግዶ ኮሚቴ በማቋቋም ረጅም ዝግጅቶችን በማድረግ ቆይተናል። ዛሬ እንደምታዩት ሁሉም ስራ ድርሻውን እየተወጣ ነው የምናየው።
በተለየ መልኩ በሰንበት ትምህርት ቤት ብዙ ቀድሞ ነው የጥምቀት ዝግጅት የሚደረገው። በተለየ ደግሞ በእኛ በመስማት የተሳናቸውና በነባር አባላት የተለየ ዝግጅት ይደረግ ነበረ። የነባር አባላት ያው ትንሽ ማብራሪያ ለመስጠት ያህል ከምስረታው ጀምሮ የሰንበት ትምህርት ቤቱ ሂደት ላይ የነበሩ አስተዋጽኦ ያደረጉ አባላቶች ናቸው። ብዙዎቹ እናት አባቶቻችን ናቸው ማለት ነው። ያለባቸውን ኃላፊነት ትተው ነበረ ቅዳሜና እሁድ የማህበራዊ አገልግሎታቸውን ትተው ለዚህ በዓል ብለው ረጅም ሰዓት ጥናት ላይ ያሳልፉ ነበረ። የመስማት የተሳናቸውም ከተለያየ ራቅ ካለ ቦታ የሚመጡ ነበረ። እነሱም እንደዚሁ ጥናቱን ለበዓሉ አስቀድመው እያደረጉ ነበረ ማለት ነው።
በእውነቱ ከሆነ ካየኋቸው እኔ ማገልገል ከጀመርኩት 14 ዓመተኛ ሬዲዮ ያዝኩት የትላንትናውና የዛሬን በጣም ደስ የሚል በሆነ ሁኔታ ነበረ። ይህን ዓመት በጣም ተከፍተን ስለነበረ ቤተክርስቲያናችን በአንዳንድ ቦታዎች ችግር ስለነበረ ይህችን ዓመት ማለት የማየት አልመሰለኝም ነበር። ዛሬና ትላንትና ባየሁት ሁኔታ በጣም ደስ ብሎኛል። በጣም ከሚገባው በላይ።
ከከተራው ጀምሮ የአምላክን መገለጥ የሚያጠይቁ ምንባባት፣ ዜማዎችንና አካሄዶችን ቤተ ክርስቲያን ስርዓትን ሰርታ ታከናውናለች።
እሺ፣ እንግዲህ በቤተ ክርስቲያናችን በጥምቀት ስርዓት ያው ከከተራው ነው ስርዓቱ እንዳለ የሚጀምረው። ከሰዓት ያው በሁሉም አብያተ ክርስቲያናት ቅዳሴ ይቀደሳል። ከቅዳሴ በኋላ በቀጥታ የሚሆነው ምንድነው? ወደ የተዘጋጀው የማረፊያ ቦታ መቆያ ቦታ ያው ዑደት ይሆናል ወይም ይሄዳሉ፣ ታቦታት ይወርዳሉ። ከዚያ በኋላ ሌሊቱን እንግዲህ ስብሐተ እግዚአብሔሩ ይደርሳል፣ ቅዳሴው ይቀደሳል። በመጨረሻ በተዘጋጀው ማይ ወይም የተቀደሰ ውሃ ጸሎት ተደርጎ በዚያ ላይ ምእመናን ሁሉ እንዲረጩ ወይም እንዲጠመቁ ይደረጋል ማለት ነው። ከዚያ በኋላ ያለው ስርዓት ምንድነው? ያው ታቦታት እንደየቦታው የሚከብሩ ነገሮች አሉ። ታቦታት ከየታረፉበት ቦታ ተነስተው ወደ ቤተክርስቲያን ወይም ወደ ደብራቸው የሚመለሱበት ስርዓት ይሆናል ማለት ነው።
ቤተክርስቲያን ላይ የሚፈጸሙ በጥምቀት ላይ የሚፈጸሙ ስርዓቶች እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ ሄዶ እንደተጠመቀውና እኛም ይቅርታን የምናገኝበትን በረከትን የምናገኝበትን የዛን ምሳሌ በማድረግ አባቶቻችን ካህናት ከቅዳሴ በኋላ ባርከው ውሃውን ባርከው እኛን በስመ ሥላሴ ያጠምቁናል ማለት ነው። ይሄ ደግሞ የአርባ የሰማንያ ቀን ሳይሆን ያንን ምሳሌ በማድረግ ለበረከት በምንጠመቀው በረከትን የምናገኝበት አምላካችን መጠመቁን ምሳሌ በማድረግ የውሃውን ጥምቀት የምናከብርበት በዚያ ስርዓት መሰረት እንጠመቃለን ማለት ነው። ከዛ ውጭ በቤተክርስቲያን ሆነን የመዘመር የማገልገል እነዚህ ስርዓቶች ሁሉ የተዘረጉ ስለሆኑ ማለት ነው። ስለዚህ ያንን በውሃ የመጠመቃችንን ስርዓቱን ይፈጽማል። ይህንን የሚፈጽሙልን ካህናት አባቶቻችን ናቸው። የውሃ ቀን ስለሆነ
በዓሉ በድምቀት ይከበር ዘንድ ሁሌም እንዳማረባት እንዲቀጥል አደራ የተጣለባቸው ልጆቿ አዲስ ይበል የሚያሰኙ ነገሮች ያዘጋጃሉ እና ዘንድሮ ምን ይመስላል የሚለውን እንመልከት።
የተለየ የሚባለው ነገር ምንድን ነው? ሁሌ ጥምቀት በዓል ሲዘጋጅ ያለፉትን ዓመታት የነበሩ ዝግጅቶች ክፍተቱ ጠንካራና ደካማ ጎን ይለያል። በዛ መሰረት ደካማ ጎኖችን በማረም ጠንካራ ጎኖችን ለማረም ተሞክረዋል። መስተንግዶ አካባቢ ላይ የሚሰለፉ አባላት አካባቢ ላይ ዝም ብሎ የሆነ የተዘባረቀ ነገር እንዳይሆን ለማድረግ ተሞክሯል። ሌላው ከጸጥታ አካላት ያው እንደምታውቁት ወቅቱ ያለንበት ወቅት እንደምታውቁት ነው ሀገራችን ያለችበት ነገር። ከዛ ጋር በተያያዘ ከሚመለከተው የመንግስት አካላት ጋር በጣም ረጅም ስብሰባዎች ከወራት ያለፉ ስብሰባዎችን በማድረግ ቅድመ ዝግጅት ተደርገዋል። ሁሉም ወጣቶች ጋር ተግባብቶ ለመስራት የተሞከረበት ትልቁ ዋነኛውና ትልቁ ነገር የሚባለው እሱ ነው። ከበዓሉ ጋር በተያያዘ ዘንድሮ ደግሞ ያው ሀገራችን ላይ ዲያስፖራው እንዲገባ ሆኗል። ከፊታችን የአፍሪካ ህብረት ስብሰባ አለ። ብዙ የውጭ ዜጎች አሉ። እንደምታዩት ትናንትና ሲነገር እንደነበረው ጎንደር በአንድ ቀን 22 በረራ ያደረገው የተለየ ነገር ስለሆነ አይደለም። ይሄ ነገር እኛም አካባቢ ላይ ያለ ለዛ ከፍተኛ ዝግጅት ስናደርግ ቆይተናል። የተቀናጀ ነገር ለመስራት ተሞክሯል። ለየት የሚያደርገው ዘንድሮ ላይ ይሄ ነው።
ይህ ድንቅ ምስጢር የተገለጠበትን በዓል ስናከብር፣ ሁኔታውን ስንመለከት፣ አከባበሩን ስናስተውል የሚሰማን እንዲህ ነው ብለን ስንገልጸው የሚገርም ልዩ ስሜት አለ።
በጣም ደስ ይላል። አሪፍ ነው። ልክ እንደ ሁል ጊዜው በየአመቱ እንዳለው የአሁኑም አመት በጣም ደስ ይላል። ብዙ ሰው ነው ያለው። በደንብ እየተከበረ ነው።
በጣም ደስ ይላል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓል ዓለም አቀፋዊ ነው። ትላንትና የከተራን በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገሊላ የወረደበትን አይተናል። ዛሬ ደግሞ የጥምቀትን በዓል እያከበር ነው። ትላንትና በጣም ደስ በሚል ሁኔታ በተለያዩ በሀገሪቷ ክፍል በጎንደር፣ በጃልሜዳ እንዲሁም ደግሞ በየአድባራቱ የጥምቀትን በዓል የከተራን በዓል ስናከብር ነበር። በጣም ደስ ይል ነበር። ዛሬ ደግሞ እጅግ በጣም ባህላዊም ብቻ ሳይሆን መንፈሳዊ በሆነ የሁሉም ባህል የሚባሉትን ዘፈን ሁሉም ነገር ተትቶ ሁሉም መንፈሳዊ አልባሳትን ለብሶ በሚገርም ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓልን እያከበረ ነው። ወደፊትም በዚህ መንገድ መቀጠል አለብን ብለን እናስባለን። በጣም በጣም ደስ የሚል የጥምቀት በዓልን እያከበርን እንገኛለን።
በጣም ነው ደስ የሚለው። ማለት ምእመናንም ሁሉም የየድርሻውን ለመወጣት ያለውን ነገር ይሄ አገርንም ሁሉንም ገጽታ የሚቀይር አይነት የበዓል ድባብ ነው። ጥምቀት ከየትኛውም በዓል በላይ በውጪ 2 ቀንና 3 ቀን የምናከብረው በዓል ነውና ከአካባቢው ወጣቶች ጀምሮ ቅድም እንዳልኳችሁ እናት አባቶች ይሄን ለዚህ በዓል ብለው ረጅም ጊዜ በጥናት ያሳለፉበትን ጊዜ በእውነት በምስጋና ደስ በሚል እናቶች ይደክማቸዋል ብለን በምናስበው ራሱ ረጅሙን መንገድ ከበሮ እያከበሩ በምስጋና በደንብ የጌታችንን ወደ ለጥምቀት መሄድን በሚያስታውስ መልኩ ያለ ድካም እየተንቀሳቀሱ እየዘመሩ እያመሰገኑ ነበር።
እግዚአብሔር ይመስገን ጥሩ ነው። እንግዲህ ትናንትና የከተራ በዓል ለማክበር ባሰብነው መሰረት እግዚአብሔር ይፈቅድ ቢወድ እንዲህ ብናደርግ ብሎ 8 አድባራት በጋራ ተወያይተው ባወጡት እቅድ መሰረት ትናንትና የነበረው በሰዓታችን ላይ የነበረው የ10 ደቂቃ ልዩነት ነበር፣ መነሻችንም መድረሻችንም። ዛሬም እንደምታዩት ያው እንደውም የተሻለ ነገር ነው ያለው። ቀጣዩም ደግሞ እግዚአብሔር አምላክ በፈቀደና በወደደ በሰላም እናከብራለን ብለን እናስባለን። ጥሩ ነበር።
በጣም ደስ ብሎኛል በእውነቱ ከሆነ ትላንትና ከተራም በሚገባው ሰዓት ወጥቶ ገብቷል። ዛሬም ደግሞ ጥምቀት በማያዩት መልኩ በጥሩ ሁኔታ እየሄደልኝ ነው።
እጅግ በጣም ደስ የሚል ነበረ። ከአመት ከአመት የጥምቀት በዓል በደብራችን በደብረ ገሊላ አማኑኤል ካቴድራል እግዚአብሔር ይመስገን ሰንበት ትምህርት ቤት እንደ ሰንበት ትምህርት ቤትም ዝግጅት እንደ አጠቃላይ ደግሞ ከገዳመ ኢየሱስ ከሚነሱም ታቦታትም አንጻር ደግሞ እጅግ በጣም ደስ የሚል ነው። ከአመት አመት ቁጥሩ እየጨመረ ከአመት አመት ልዩ ልዩ በዓላት ለክብር ስነ ስርዓቱ የሚሆኑ ብዙ ፕሮግራሞችም እየተዘጋጁ ነው። እጅግ በጣም ደስ ይላል። የታዳጊዎችም ዝግጅት የወጣቶችም ዝግጅት እጅግ በጣም ደስ ይላል። ከሁሉም በላይ ደግሞ ሀገራችን አሁን ካለችበት ሁኔታ አንጻር ከምንም በላይ ሰላም መሆኗን ከተጨማሪም ደግሞ ምእመናንም ቤተክርስቲያን ካለችበት የፈተና አንጻር ሁሉም ባለው ኃይል ነገሮችን ለማሰባሰብ እየሞከረ ነው። ከተራውም እጅግ በጣም ደስ ይል ነበረ። ዛሬው ደግሞ ድባቡ እንደምናየው በጣም የተለየ ነው።
መንፈሳዊ አገልግሎት ብዙ መልኮች አሉት። የደብረ ገሊላ ሰንበት ትምህርት ቤት ከዝማሬ ባሻገር ትጉሃን በሆኑ ልጆቹ በልዩ ልዩ አገልግሎቶች ውስጥ ይገኛል።
ሰንበት ትምህርት ቤቱ መዝሙር አገልግሎት አንድ ክፍል ነው። እንደ አጠቃላይ በሰንበት ትምህርት ቤት ውስጥ 16 ዘርፎች ነው ያሉት። በጎ አድራጎት ክፍል አለ። በጎ አድራጎት ነዳያንና ሕክምና ላይ የሚሰጡ የሚማሩ ነዳያን በመመገብ በማከም የተቸገሩ አባላትን ስራ በማስያዝ እንደዚህ እንዲማሩ በማድረግ የሚሰራ አለ። ሌላ ደግሞ የልማት ስራ የሚሰራ አለ። የቤተክርስቲያኑን ልማት ስራዎችን ጽዳቶችን የሚሰራ አለ። Audio visual ያው እናንተ እንደ audio visual ደግሞ audio visual ኡ ትምህርቶችን በመቅረብ መረጃን በማድረስ ደረጃ አገር ውስጥ ከአገር ውጭ ያሉ አባላትን የማድረስ ስራዎች እየተሰራ ነው ያለው። እንደዚሁ የተለያዩ 16 ጥናትና ምርምር የምናቸው ብዙ ስራዎች አሉ። ሰንበት ትምህርት ቤት ሲባል ብዙውን ጊዜ ከመዝሙር የዘለለ ነገር ያለው አይመስልም፣ ግን አይደለም። እንደምናውቀው ሰንበት ትምህርት ቤታችን በኮርስ እንኳን በአሁን ሰዓት አንደኛ ዓመት ላይ ብቻ ያለን ኮርስ ተማሪ ከ500 በላይ ነው። ያ ማለት ሶስቱንም ዓመት ስናይ ወደ 1000 ተማሪዎችን እያስተማረ ለሶስት ተከታታይ ዓመታት ህጻናት 1200 ህጻናት አሉ። እነዚህ በቋሚነት ያሉት ናቸው። የአብነት ትምህርት እናስተምራለን። የተልእኮ ትምህርት እናስተምራለን። ከማህበራት ጋር በመቀናጀት ቡታጀራ ያለ እስር ቤት እስረኞችን እናስተምራለን። እነዚህ ነገሮች ተደራሽ የሚሆኑበት ነው። ብዙ አገልግሎት አለ። ሰንበት ትምህርት ቤት ሲባል ሁላችንም ብዙ ሰው እንዲረዳው እንፈልገው ከመዝሙር የዘለለ ነገር ያለ አይመስለውም እና ሰፊ ነው አገልግሎታችን ለማለት ነው።
ቤተ ክርስቲያናችን ሀገር ጸንታ እንድትቆም ሕዝብን ከማረጋጋት፣ ምህላን ከማወጅ፣ ስርዓትን እስከ ማበጀትም ድረስ የምታከናውናቸው ተግባራት የፈተናን ጊዜ ተሻግሮ ከማለፍ ጋር ተያይዞ ትልቅ ድርሻን ይወስዳሉ። ከዚህ ጋር በተያያዘ ሰንበት ትምህርት ቤት እንዲሁም ምዕመናን ሰላምን፣ ፍቅርን ከማጽናት ጋር የበኩላቸውን ሊወጡ ይገባል።
አሁን የምናያቸው ችግሮች አሁን የተከሰቱ አይደለም፣ የብዙ ችግሮች ጥርቅም ናቸው። ስለዚህ እንደ ሰንበት ትምህርት ቤት እንደኛም ሰንበት ትምህርት ቤት ብቻ ሳይሆን እንደ ሰንበት ትምህርት ቤት አንድነትም ሰንበት ትምህርት ቤቶቹ በእቅድና በስትራቴጂ መጓዝ አለብን። ተሳስሮ መሄድ አለበት። ከህፃናቱ ጀምሮ ላይ ድረስ መጓዝ አለብን። ስለዚህ ይህንን የተሳሰረ የተቀናጀ ከአንድነቱ ጋር ለመስራት የተሞከረ ነው። ሰንበት ትምህርት ቤቱም ህፃናትን በማቀፍ ደረጃ በጣም በሰፊው ለመድረስ እየተሞከረ ነው ያለው። ችግሮችን በጋራ እንፈታቸዋለሁ ከሚመለከተው አካል ጋር አያገባኝም በሚል ሳይሆን ባለቤት ነን በሚል በእያንዳንዱ ሀገራዊ ጉዳይም በሚመለከተንም ጉዳይ ቤተክርስቲያን እንድትሳተፍ ሰንበት ትምህርት ቤቱ አባላትን እያሳተፈ ነው ያለው። ከሚመለከተው አካል ጋር ሀሳብ በመስጠትም እያደረግን ያለው ህጻናትን በማስተማር ሀገራችን ችግር የስነ ምግባርም ችግር ስላለ የባዕዳን ተጽዕኖ ችግርም ስላለ ስነ ምግባርን መቅረስ ነው። በስነ ምግባር የታነጸ ዜጋ ነው ሀገሪቱ ያጣችው። ሙሰኝነትን፣ ጠባብነትን፣ ብሔርተኝነትን የምናጠፋው በአመለካከት ከዚህ የጸዳ ትውልድ ስናፈራ ነው። ያንን ደግሞ ማድረግ የምንችለው ሰንበት ትምህርት ቤት ውስጥ ያለን ስለሆነ ሰንበት ትምህርት ቤቱ ህጻናት ላይ የኛ ሰንበት ትምህርት ቤት በተለየ አትኩሮት የሚሰራው ይህንን ነው። ይህንን ያደረግን ያለ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ የግለሰብ አይደለችም። አንዱ አንዱ የሚተታችበት አይደለም። ሃይማኖቷ የራሷ ዶግማ ቀኖና አላት። ሰው ሰውን መከተል ሳይሆን ያለበት ዶግማ ቀኖኗ የሲኖዶስ አባቶቻችንን የሚሉት ምንድን ነው የሚለው መመልከት ነው ያለባቸው።
ምእመን ሁሉም ሰው እንደ ቤተ ክርስቲያን ምእመን ነን፣ አማኞች ነን። ፓትርያርክም ቢባል ጳጳስም ቢባል ኤጲስቆጶስም ሁሉ ምእመን ነው፣ አማኝ ነው በቅድሚያ። ስለዚህ ፓትርያርክነት ለአንድ ቤተ ክርስቲያን እንደ አገልግሎት ነው፣ ጳጳስም እንደዛው ነው። ስለዚህ እንደ አንድ ምእመን ደግሞ ወይም ደግሞ በቤተ ክርስቲያን እንዳለ በክህነት አገልግሎትም ላይሆን ይችላል፣ በሌላም ያለ ግን አገልግሎት አለው። አሁን እዚህ ጥምቀት ላይ እንደምታየው የሚጠርጉ ልጆች አሉ፣ ምንጣፍ የሚያነጥፉ አሉ፣ ውሃ የሚያድሉ አሉ፣ የሚዘምሩ አሉ። ክህነት ኖሯቸው ደግሞ ታቦቱን ተሸክመው የሚዞሩም ደግሞ አሉ አባቶቻችን እና በዝማሬው ሊቃውንቱም ያገለግላሉ። የማይሳተፍበት የለም። እንደዚህ ሁሉ ቤተክርስቲያን በአንድነቷ ብትሳተፍ ምእመናንም በየግላቸው የሚጠበቅባቸውን ድርሻ ቢያከናውኑ፣ ቤተሰብ መሪ ከሆነ እንደ አባትነቱ ኦርቶዶክሳዊ ቤተሰብ ልጆችን ቢያሳድግ፣ ልጆችም እንደ ኦርቶዶክሳዊነታቸው አስርቱ ትእዛዛትን እየፈጸሙ ከእናት አባቶቻቸውን አክብረው ቢያድጉ፣ በሰንበት ትምህርት ቤት በሌሎችም የአገልግሎት ስፍራዎች ቢሳተፉ ምእመናን በእውቀት ደረጃ መጀመሪያ ራሳቸውን ቢሞሉ መልካም ነው። ከዛ በኋላ ደግሞ ከእውቀት ያለፈውን በእምነት የሚሞላውን በእምነት ተይዞ ሃይማኖትና ምግባርን አቀናጅተው ቢሄዱ መልካም ነው እና ቤተ ክርስቲያናችን አሁንም ካለችበት ብቻ ሲሆን ቤተ ክርስቲያን ፈተና የማትኖርበት ቀን የለም። አሁንም አለ፣ በፊትም ነበረ፣ ወደፊትም ይቀጥላል ፈተና ላይ። ነገር ግን በዚህ ፈተና ውስጥ እያንዳንዱ ምእመን የሚያደርገው የራሱ የሆነ ድርሻ አለው። ስለዚህ ይህንን ፈተና ለመቋቋም እንደ አንድ ክርስቲያን የሚጠበቅብን አንድ ሰው ኦርቶዶክሳዊ ምእመን ሆኖ ማለፍ አለበት። ከዛ በመቀጠል ደግሞ በዓላትን በዚህ ደግሞ አሁን በዓላትን ስናከብር በዓላትን ከፌስቲቫል ወይ ደግሞ እንደ ceremony አድርጎ ከማሰብ ይልቅ መንፈሳዊውን ይዘት ይዞ የእውነት የተጠመቀልን ለምንድን ነው፣ ያንን የተጠመቀልንን ምግባር በእውነት እየኖርኩት ነው ወይ ብለን ራሳችንን እንድንጠይቅ እና በዓላትን እውነተኛ ጽንሰ ሀሳብ እንዲያገኙ በማሰብና አስቦም ደግሞ በመስራት መሆን ይገባዋል ብዬ አስባለሁ።
ሁሉም ሰው ስለሚያመልከው ወይም ስለሚያምነው እምነት ትክክለኛ የሆነውን አስተምሮ በደንብ አድርጎ መማርና ማወቅ አለበት ሁሉም ሰው። ከዛ በተጨማሪ ደግሞ ያሉትን ችግሮች መዋቅራዊ በሆነ መልኩ ከላይ ባለው ከሲኖዶስ የሚመጣውን ትዕዛዝ ተከትሎ ሁሉንም ችግሮች በዛ መሰረት ለመፍታት ቢሞከር ጥሩ ይመስለኛል።
እሱን ምንድነው የጥምቀትን በዓል ይሁን ሌሎችን መንፈሳዊ በዓላትን ስናከብር መነሻቸውን መርሳት የለብንም። ጥምቀት ለምን ነበረ ውጪ እንድናከብር የሆነው? እሱንም በደንብ በታሪኩ ከአደባባይ በዓል ከመሆኑም ጋር ሚስጥሩን በደንብ ከአባቶች ተረድተን እሱን በሚያጠይቅ መልኩ አገልግሎታችንን ማድረግ አለብን። የጌታችንን መሄድ ትህትናን እያሰብን መመለሱ መጠመቅንም ያው ካህናትንም እንደምናያቸው በጉዞን ያደርጋሉ። ሌላ ጊዜ እኛ በተለያዩ ቦታ ላይ ሆነን መጥራት ምናምን ነበር የምንለው፣ ግን በትህትና ዝቅ ብለን መንፈሳዊ ነገሮችን ማድረግ እንዳለብን የሚያስተምረን በዓል ነውና ሁሉም በዓላት እንደዚህ ምክንያት ያላቸው ሚስጥር ያላቸው ስለሆኑ እሱን መነሻ ሳንረሳ እሱን እያሰብን ሁሉንም በዓል ማክበር አለብን።
የጥምቀት በዓል ሃይማኖታዊና ባህላዊ ዳራ አለው። የእነዚህም ማሰሪያ ስርዓተ ቤተክርስቲያንን ጠብቆ ማክበር ነው። ምዕመናንም ዓላማውን ተረድተው አካሄዳቸው በዛ መልኩ ሊቃኝ ይገባዋል።
ነው። በአሁኑ ሰዓት እንደውም ትልቅ እየታዘብን ያለው ችግር ምንድን ነው? በዓላት በአብዛኛው በተለይ ደግሞ ጥምቀት በዓል ሲከበር ከሃይማኖታዊ ትውፊቱ በላቀ መልኩ ይሄ ሴርሞኒያሉ ነገሩ ነው እየጨመረ እየመጣ ያለው። ያ ደግሞ እንደ ሃይማኖታችን ኪሳራ እንጂ ትርፍ አይደለም። በዓል ሲከበር ዋናው ዓላማ መሆን ያለበት በበዓሉ መጠቀም አለብን። እንደ ክርስትና ሕይወታችን ክርስትና ሕይወታችን ማደግ አለበት። እኛም እምነታችን የምናዳበርበት የምናሳደግበት መሆን አለበት እንጂ ባህሉ ብቻ የሚያድግ ከሆነ ትክክለኛ እድገት አይደለም ወይ የተጣመመ እድገት ነው የሚሆነውና ከምእመኑ ይጠበቃል የሚለው በመጀመሪያ ደረጃ ስለ በዓሉ ሁሉም ግንዛቤ ሊኖረው ይገባል። ለምንድን ነው የምናከብረው ጥምቀትን? አሁን ለምሳሌ ስለ ጥምቀት ስናነሳ ጌታችን ለምን ተጠመቀ ብለን አሁን እንደ ምሳሌ እንኳን ብንወስድ በእርግጠኝነት ሙሉ መረጃ ያለው ሰው ላናገኝ እንችላለን። ስለዚህ ከበዓሉ ምን እንወስዳለን? ጌታ የጠመቀበት አንድምታ ምንድን ነው? በእኛ ሕይወት ላይ ምን አስተዋጽኦ አለው የሚለውን ነገር ምእመኑ እንዲያውቅ መደረግ አለ። ይሄ ደግሞ አብያተ ክርስቲያናት በሰንበት ትምህርት ቤትም በማህበርም በተለያየ ቦታ የሚያከብረው ሁሉ ሊማር ይገባል ማለት ነው። ከዛ ውጪ መሀል ላይ ሲታረፍ ጥምቀቱን የሚያወሳ ነገር ትምህርት ምን በለው በምንም በሆነ መልኩ ብቻ ሰንበት ተማሪውም በማህበር የሚያገለግሉ ምእመኑም የክርስቶስን ጥምቀት ወይም ስለ በዓሉ ያለውን ቁም ነገር የሚያስብበት የተወሰነ ጊዜ ያስፈልጋል። ያ ካልሆነ እንዲሁ መዘመራችንን መሄዳችንን ብቻ እያሰብን ከሆነ ትርፍ እንጂ ኪሳራ አይደለም ማለት ነውና ያ ቢደረግ የተሻለ ነው።
ከበዓሉ ጋር በተገናኘ ሁላችን ልንናገር የወደድናቸው ልናስተላልፍ የምንፈልጋቸው የሚጎለብቱ የሚስተካከሉ ደግሞም መልካም ምኞቶች አሉን።
መልእክቴ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። መልካም በዓል። እሺ፣ አመሰግናለሁ።
እሺ፣ እንኳን ለ2014 ዓመተ ምህረት የጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን አደረሳችሁ እላለሁ ለመላው ክርስቲያኖች፣ ለሰንበት ትምህርት ቤትም አባላት፣ ይህንንም የዩቲዩብ ፕሮግራም ላይ የሚከታተሉ ክርስቲያኖች በሙሉ እንኳን አደረሳችሁ ለማለት ፈልጋለሁ። አመሰግናለሁ።
በዓሉ ራሱ የሚያስተላልፈው መልእክት አለ፣ በእውነት ለመናገር ብናስተውለው ማለት ነው። እና ያንን የሚያስተላልፈውን መልእክት የልጅነትን ጸጋ ያገኘንበት በዓል እንደሆነ ራሱ ይናገራል። ስለዚህ ልጅነታችንን አስቀጥለን እንድንቀጥል ከዚህ ካገኘነው ጸጋ ላይ ባርነትን ይዘን እንዳንሄድ፣ በኃጢአት በሱሰኝነት በሌሎችም ነገሮች እንዳንያዝ ጥምቀት የሚያስተላልፍልን አንዱ ነጻነትን መታወጁ ነው። የሰይጣን ባርነት ነበረብን፣ ያንን ነጻነትን ያወጀን አምላክ ነው። ስለዚህ በዚህ ከጥምቀት በኋላ በሚኖረን ሕይወት ከኃጢአት ከበደል ከሱስ ከተለያዩ መጥፎ ነገሮች ርቀን እግዚአብሔርን የሚያስደስት ሕይወት እንድንኖር በዓሉ በራሱ ያስተላልፍ። ልጆች ናችሁ ባሮች አይደላችሁም ብሎ ጌታችን እንደተናገረን ባሪያዎች ሳንሆን በነጻነት ነጻ ያወጣንን አምላካችን እንድናመሰግነውና ይህን ነው የማስተላልፈው መልእክት።
ለምእመናን እንኳን ለ2014 የጥምቀት በዓል በሰላም አደረሳችሁ ማለት እንወዳለን። በዓሉን የሰላም ያድርግልን። እንደምናውቀው የተጎዱ ወገኖቻችን አሉን። እነሱን በማሰብ እነሱን ለመርዳት ሰንበት ትምህርት ቤታችን የተለያዩ አልባሳትን እያሰባሰበ ነው ያለው። በሰሜኑ ሀገራችን ክፍል የተጎዱ ወገኖችን ለመርዳት እዛ ላይ እንድትሳተፉ ለበዓሉም ይህንን መልእክት ማስተላለፍ ፈልጋለሁ። ሰንበት ተማሪዎች በሰንበት ትምህርት ቤት ሰፊ አገልግሎት አለ። ከመዝሙር ከጥምቀት በዓል የዘለለ እሳቢያችን ከግቢ የለፈ ነገር ማገልገል አለብን። ሩቅ መሆን አለብን። ነገ ቤተክርስቲያን የምረከበው እኔ ነኝ ብለን ማሰብ መቻል አለብን። ያንን ማድረግ ስናስብ ነው ከግቢ የበለጠ ከሰንበት ትምህርት ቤት የበለጠ አገር ጋር መድረስ የምንችለው። ስለዚህ አገልግሎታችን በጸሎት የታገሰ እግዚአብሔርን በመፍራት በሱ የታገዘ አገልግሎት እንድናገለግል እላለሁ። እግዚአብሔር ይስጥልን። መልካም የጥምቀት በዓል።
ከሰንበት ትምህርት ቤት እንጀምርና የሰንበት ትምህርት ቤት በተለይ በእኛ በደብረ ገሊላ ከህፃናት ጀምሮ ቅድም እንዳልኳችሁ 50 እና ከ55 56 ዓመት ሆኖናል። አሁን በዛ ስር ያሉትን ሙሉን አባላት የሚያሳትፍ ሙሉ አገልግሎት ነው ያለውና ነባር አባላት ልጆችን በማሳደግ ልጆች በስነ ስርዓት እንዲያንጹ እንዲሄዱ በማድረግ ሁሉም የየራሱ ድርሻና ኃላፊነት ስላለው በአቅራቢያው በሚገኝም ቤተክርስቲያን ይሁን የሚመቸው ደግሞ በአጥቢያውም እየመጣ አገልግሎት ላይ እንዲሆን በአገልግሎት መሆን በራሱ መጠበቅ በሃይማኖት እንድንሄድ ምክንያትም የሚሆነን ስለሆነ በዛ በየትኛውም እድሜ ክልል ቢሆኑ በየትኛውም ላይ አገልግሎት የሚመች መዋቅር ስላለ መታችሁ አገልግሉ የሚል ጥያቄ ነው። ለምእመናን ደግሞ ሁላችሁም በቤተክርስቲያን መሆን ምን እንዴት መልካም እንደሆነ በትክክል የምናይበት ጊዜ ነውና በቤተክርስቲያን መሆን በዚህ መሆን በእውነት ለኛ መልካም ነውና በቤተክርስቲያን በደጃችን ሆነን ሁሉንም ችግርም የትኛውንም ነገር የምናልፍበት ጥበብ እናገኛለን እና በዚህ መሆን ለኛ መልካም ነው።
በዓሉ የይቅርታ በዓል ነው። ኃጢአታችን የተደመሰሰበት፣ በደላችን የጠፋበት፣ አምላካችን ፍጹም ይቅርታ ለእኛ የሰጠበት ስለሆነ ሁላችንም ይቅርታ መደራረግ አለብን። በዚች ምድር ላይ ስንኖር ያለ ይቅርታ መኖር አንችልም። አምላካችንም አምላክ ነኝ፣ ጌታ ነኝ፣ ንጉሥ ነኝ ሳይል እኛን ሳይንቅ ወደዚች ምድር መጥቶ አድኖናል። በውሃም ተጠምቆ የዕዳ ደብዳቤያችንን ደምስሶ በይቅርታ ልናከብረው ይገባል። በተጨማሪም የትህትና በዓል ስለሆነ በውስጣችን ትህትና እንዲያድር ጌታ ነው ንጉሥ አይቀድሱት፣ ንጉሥ አያበድሩት፣ ባለጸጋ አይሾሙት ንጉሥ ሆኖ ሳለ በዮሐንስ ዘንድ በእደ ዮሐንስ ሊጠመቅ ነው። ስለዚህ እኛም ይህንን በዓል በማሰብ ትህትና ሊኖረን፣ ይቅርታ ሊኖረን፣ ፍቅር ሊኖረን፣ መተሳሰቡ ሊኖረን ያስፈልጋል ማለት ነው። በጣም አመሰግናለሁ።
የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀት ዋናው ዓላማው እኛ ክርስቲያኖች እንድንድን ነው። እንግዲህ በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ሲገልጽለት ወይም ሲያስተምር ሰው ዳግመኛ ካልተወለደ ወይም ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም ብሎ ስርዓተ ጥምቀትን አስተምሮታል። ያንን ደግሞ ከዚያ አስቀድሞ እንግዲህ በዮሐንስ እጅ ተጠምቆ ስርዓተ ጥምቀትን መስርቶልናል። ስለዚህ ያንን አውቀን የተዋለልን ውለታ እያሰብን የምናመሰግንበት ቀን መሆን አለበት ይሄ ጥምቀት ማለት ነው። ስለዚህ ስንዘምር ደግሞ በስርዓቱ እግዚአብሔር በሚወደው መልኩ ከስርዓት ሳንወጣ የጎንዮሽ ወሬዎች ወይም ሌሎች ነገሮች ሳይኖሩ እግዚአብሔርን እያከበርን እያመሰገንን ልንሄድ ይገባል። ከዛ ውጪ በአጠቃላይ እንደ ስርዓት ደግሞ ቤተክርስቲያን የራሷ ስርዓት አላት። ስለዚህ ከሲኖዶስ ጀምሮ እስከ ታች ድረስ የተመደቡ ኃላፊዎች አሉና ለነሱ መታዘዝ ይሄ ራሱ አንድ ማክበር ስለሆነ በዚህ መልኩ ስርዓታችን ብናከብር የተሻለ ይሆናል የሚል ሀሳብ አለኝ።
እሺ እንግዲህ ያው ባህላችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚመለከት ብዙ ነገር ብናወራ ሰዓትም አይበቃንም እና ባህላችን ደስ ይላል። የቤተክርስቲያን ሕግና ስርዓትን በጠበቀ መልኩ ደግሞ በዚህ በአማረ መልኩ ደግሞ ስናከብረው የበለጠ እያማረ እየደመቀ ይሄዳል ማለት ነው። እግዚአብሔር ይስጥልን።
ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እፈልጋለሁ።
ክርስትና በፍቅር ተሳስበን በጋራ በደብረ ጽዮን እንዲሰበስበን የምንጸልይበትን የሚያስደምም አውድን የምትፈጥር የህብረት ህይወት ናት። በዓሉን ስናከብር ፍቅር ወደ ምድር የሳበውን የክርስቶስን መገለጥ በማሰብ ነውና ምክንያታችንን አንዘንጋ። በፍጹም መተሳሰብ፣ ፍጹም ትህትና ያሳየንን ክቡር ንጉሥ አስቀድመን መሆኑን በመረዳት ስርዓት በተሞላ መንፈሳዊነትን በሚያጎላ መልኩ ባህላዊ ትውፊታችንን ጠብቀን ማክበር ይገባናል። ሀገራችንን ሰላም፣ ህዝባችንን ገራም ያድርግልን። ለዓመቱ በሰላም ያደርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።